ተመልካቾቻችን፣ በዛሬው መሰናዷችን በሕግ የተጠረጠሩ ወይንም የተከሰሱ ሰዎች ያሏቸውን መብቶችና አፈጻጸሙን በተመለከተ የተለያዩ የሕግ ባለሙያዎችን ጋብዘን ቆይታ ለማድረግ ወደናል። አብራችሁን ቆዩ። በወንጀልነት ከተደነገጉ ድርጊቶች መካከል ያሉ ተግባራትን ፈጽመው ለዛም በቂና ምክንያታዊ የሆነ መረጃ የተሰበሰበባቸው ሰዎች ተጠርጣሪ ወይንም ተከሳሽ በሚል ስያሜ የሚጠሩ መሆኑን የነገሩን ከጣቢያችን ጋር ቆይታ ያደረጉት የሕግ ባለሙያዎቹ፣ የተጠረጠሩበት ወንጀልን በፍርድ ሂደት ላይ ያለና በፍርድ ቤት ወንጀሉን ስለመፈጸማቸው ውሳኔ ያልተላለፈባቸው መሆኑን ነግረውናል።
በአንድ የወንጀል ድርጊት ፈጽማችኋል ወይ አንድ የተከለከለን ድርጊት አድርጋችኋል ተብለው የሚታሰቡ ነገር ግን በፍርድ ሂደት ወይም በፍርድ ቤት ጥፋተኛ ተብሎ ያልተረጋገጠባቸው ገና ወንጀሉን ተፈጽመዋል ተብለው በጥርጣሬ ላይ ያሉ ሰዎች እንደማለት ነው።
የእነዚህ ተጠርጣሪዎች መብትም ተጠርጥረው ወይንም ተከስሰው በቁጥጥር ስር የዋሉበትን የወንጀል ተግባር ከማወቅ የሚጀምር መሆኑን የሚያነሱት ባለሙያዎቹ መብቶቹ የሕግ ድጋፍም ጭምር ያላቸው ናቸው ይላሉ።
የተከሰሱና የተጠረጠሩ ሰዎች በርካታ መብቶች አላቸው። እነኚህ መብቶችም በዓለም አቀፍ ሕግ፣ በአህጉር አቀፍ ሕግና በሀገራችን ሕጎች ውስጥ እውቅና የተሰጣቸው መብቶች ናቸው። እንደ ዓለም አቀፍ ሕግ የዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን ስምምነት ወይም International Convention on Civil and Political Rights የምንለው ላይ የተጠረጠሩና የተከሰሱ ሰዎች መብት በርካታ ሁኔታ ላይ እውቅና ተሰጥቶት ተደንግጎ ይገኛል። ሀገራችንም ይህንን የዓለም አቀፍ ስምምነት አጽድቃ የሕጋችን አካል ሆኗል። ሌላው የዓለም አቀፍ የሰብአዊ መብቶች ድንጋጌ ወይም Universal Declaration of Human Right የሚባል ነው። እሱም ላይ በርካታ የሰብአዊ መብቶች ድንጋጌዎች አሉ። በህገ መንግስታችን ውስጥ ህገ መንግስታችን ምዕራፍ 3 ስር በተለይ አንቀጽ 19፣ አንቀጽ 20 እና አንቀጽ 21 ላይ የተጠረጠሩና የተከሰሱ ሰዎች መብት ተደንግጎ ይገኛል።
የተጠርጣሪዎቹን ወይንም የተከሳሾቹን የሰብአዊ መብቶች መጠበቅና ማስጠበቅን ጨምሮ ሌሎች ዝርዝር መብቶች በሕጉ ላይ በግልጽ መስፈራቸውን የሚያነሱት የሕግ ባለሙያዎቹ በልዩነት ተግባራዊ መደረግ የሌለባቸውን መብቶችም ሕጉ ከነዝርዝር ምክንያቱ የሚያስቀምጥ መሆኑን ነግረውናል።
በሚያዙበት ጊዜ የተጠረጠሩበትን ወይም የተከሰሱበትን ክስና ዝርዝሩን ወዲያውኑ በሚገባቸው ቋንቋ እንዲነገራቸው መብት አላቸው ማለት ነው። ሌላው የተጠረጠሩ ሰዎች እንደተጠረጠሩ በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብት አላቸው። ተጠርጥረው ፍርድ ቤት በሚቀርቡበት ሰዓትም በፍርድ ቤቱ የተጠረጠሩበት ለጥርጣሬ መነሻ የሚሆን ምክንያት መኖሩን ጠይቀው የማወቅ መብት አላቸው ማለት ነው። በፍርድ ቤት በሚሰጡ የትኛውም ትዕዛዝ ወይም ፍርድ ወይም ውሳኔ ላይ ቅሬታ ከተሰኙ ቀጥሎ ላለው እርከን ላለው ፍርድ ቤት ይግባኝ የማለት መብት አላቸው ማለት ነው። ሌላው የአስተርጓሚ የማግኘት መብት ነው። ክርክሩ በማያውቁት ቋንቋ የሚካሄድ ከሆነ አስተርጓሚ እንዲመደብላቸው የመጠየቅ መብት አላቸው። ፍርድ ቤቱም በመንግስት ወጪ አስተርጓሚ ይመደብላቸዋል ማለት ነው።
ከ torture፣ ከድብደባ፣ ከተለያዩ ነገሮች ነፃ መሆን የመጠበቅ መብት አላቸው። የህግ ባለሙያ የማግኘት መብት አላቸው። በዚህ ጉዳይ ላይ ከእንደገና የተጠረጠሩት ሰዎች መጀመሪያ ሲጀምር ንጹህ ናቸው ተብሎ የመገመት መብት አለ። የሃይማኖት አባቶቻቸውን የማግኘት መብት አላቸው። ቤተሰቦቻቸውን የማግኘት መብት አላቸው። እንዳልኩ ሰብአዊ በሆነ አያያዝም በርካታ ናቸው መብቶቹ።
መርማሪ ፖሊስ ለምርመራ ጊዜ የሚጠይቅ ከሆነ ይህም አስፈላጊ ሆኖ ካመነ ፍርድ ቤቱ በአፋጣኝ ተጠርጣሪዎችን አፋጣኝ ፍትህ የማግኘት መብት ባገናዘበ መልኩ የምርመራ ጊዜ የሚፈቅድበት ሁኔታ ካለ ዋስትናቸውን ሊነፈግ ይችላል። ሌላው ሕግ ዋስትና አያስጠብቅም ወይም የሚያስከለክሉ ወንጀሎች ላይ እንደ ግድያ ወንጀሎች ላይ ዋስትናን ያስከለክላል። ከዛ ውጭ ባለው ሁኔታ ላይ ተጠርጣሪዎችን በዋስትና የመለቀቅ መብት አላቸው ማለት ነው። በአቃቢ ክስ ሲደርሳቸው ወዲያውኑ በአጭር ጊዜ ውስጥ በመደበኛ ፍርድ ቤት በግልጽ ችሎት የመዳኘት መብት እንዳላቸው ሕገ መንግስታችን በአንቀጽ 20 ንዑስ ቁጥር 1 ስር ተደንግጓል። ይህም በግልጽ ችሎት ላይሆን የሚችልበት ሶስት ሁኔታዎች እንዳሉ ነው ሕገ መንግስቱ አስቀምጦ የሚገኘው። የተከራካሪዎችን መብት ወይም የተከራካሪዎችን ማህበራዊ ኑሮ ለማስጠበቅ ወይም የህዝብ ሞራል ወይም የሀገር ደህንነትን ለማስከበር ሲባል ችሎቱ በዝግ ችሎት ሊሆን የሚችልበት ሁኔታ አለ። ከዚህ ኤክሰፕሽኖች ውጭ ባለው ሁኔታ ላይ በግልጽ ችሎት የመዳኘት መብት አላቸው ማለት ነው።
የተቀመጡ መብቶችን በማስተግበር ረገድም ፍርድ ቤት፣ አቃቤ ሕግ፣ ሰብአዊ መብት ኮሚሽን፣ ፖሊስና ሌሎች የሕግ አካላት በየደረጃው ተጠያቂነትም ጭምር ሊያስከትል የሚያስችል ኃላፊነትና ስልጣን የተሰጣቸው መሆኑን የነገሩን ባለሙያዎቹ በአተገባበሩ ረገድም ምልከታቸውን አንስተዋል።
አንዳንድ ጊዜ ምን ይልሻል፣ የፖሊስ ምርመራ መዝገብ ይመጣና ይቀርብና ለፍርድ ቤቱ ይቀርባል። ተጨማሪ ጊዜ ቀጠሮ ይጠይቃል። የጠየቀበትን ምክንያት ስንት ስትይ የአሻራ ውጤት እየጠበቅኩ ነው ይላል። እንግዲህ የጣት አሻራ ውጤት ማለት ይሄ ሰውዬ ከዚህ ቀደም ወንጀል ፈጽሟል አልፈጸመም የሚለውን ለማጣራት ነው፣ በሌላ ወንጀል record እንዳለው ለማሳየት ነው። እነዚህ የ record መኖር የወንጀል መፈጸሙ አለመፈጸሙ አሁን ከተያዘበት ጉዳይ ጋር ምንም ተያያዥነት የለው፣ ምንም ግንኙነት የለው። የሰው እምነት አጉድልሃል ተብሎ የታሰረ ሰውና ከዚህ ቀደም በግድያ ወንጀል የተከሰሰ ሰው የአሻራ record ቢኖርበት ያ ውጤት መጣ አልመጣ ምናልባት መጨረሻ ላይ ከዚህ በፊት record አለው ብሎ ቅጣት ሲወሰንበት ጥፋተኛ ተብሎ ከተረጋገጠ በኋላ የቅጣት ውሳኔ ለማስተላለፍ የቅጣት ማክበጃ አንድ ምክንያት ሆኖ ሊያቀርበው ያን ማስረጃ ይችላል እንጂ በጊዜ ቀጠሮ ላይ የአሻራ ውጤት አልመጣም ልጠብቅ አብዛኛው ፍርድ ቤት ይፈቅዳል።
ብዙ ጊዜ በፍርድ ቤትም የሚያጋጥመውና ተጨማሪ ጊዜ ቀጠሮ የሚጠየቅበት አንዱ ምክንያት ማስረጃ አላሰባሰብንም፣ አልጨረስንም ምርመራችንን ምናምን ነገር የሚል ነው። አንዳንዱ የሚጠየቀው ነገር በእርግጠኝነት ያንን ሰው በእስር ላይ ካልሆነ በስተቀር ምርመራውን ለመቀጠል የማያስችል ነው ወይ ብሎ ራሱ ፍርድ ቤቱ በሚገምትበት ሰዓት ላይ አይደሉም፣ ከዛ ጋር የሚገናኙ ነገሮች አይደሉም። ስለዚህ ፖሊስ እነዚህን ነገሮች ለመቅረፍ የሚያስፈልግ ከሆነ መጀመሪያ ሰዎችን ወይም ተጠርጣሪዎችን ከመያዙ በፊት የማስረጃ የማሰባሰብ ሂደቶችን መጨረስ ይኖርበታል። እንደ አንድ መፍትሄም እንደ ችግሮችም ደግሞ ያንን ነገር ከማሰባሰብ በፊት ሰዎችን ለመያዝ ከመቸኮል ይመነጫል።
በአካሄዱ በአብዛኛው በልምድ ያለው ነገር ዝም ብሎ ጎትቶ እስር ቤት ማስገባት፣ ከዛ በኋላ ፍርድ ቤት ይልቀቅ ሁሉ ይልሻል። ተረዳሽኝ? አሁን በወንጀለኛ መቅጫ ስነ ስርዓት ቁጥር 28 ይሄ ሰውዬ ቃሉን 28 መሰረት ቃሉን ተቀብሎት ምን ብሎ ከጨረሰ በኋላ ይሄ ሰውዬ መልቀቅ የሚቻል ከሆነ በጣቢያው በዛው ባለው ዋስትና መልቀቅ ይችላል። ያንን ግን አያደርግም። ሄደሽ ስታናግሪው አልኩሽ claim አንዳንድ የሚያስቅ ምክንያት ያቀርቡልሻል። 48 ሰዓት ነው በህገ መንግስቱ የታዘዝኩት። Of course አዎ 48 ሰዓት ነው። በ20 ደቂቃ ውስጥ ማቅረብ እየቻልክ even በ20 ደቂቃ ውስጥ ማቅረብ ብቻ አይደለም እንዳይታሰር ራስህ ማድረግና መልቀቅ እየቻልክ ይሄንን እንትን ማድረግ ትንሽ ይከብዳል። ትንሽ ይሄ even ከሰብአዊ አያያዝም ከሰብአዊ መብት ጋርም የሚጋጭ ነው የሚሆነው ከግለሰቡ ጋር እና እጅግ ጥንቃቄ የሚፈልግ ጉዳይ ነው።
ከለውጡ ወዲህ ግን ስናይ እነኛ አፋኝ የተባሉ ህጎች ማሻሻያ ተደርጎባቸዋል። አፋኝ center የነበሩት ወይም የሰብአዊ መብት ጥሰት ሲፈጸምባቸው የነበሩት ተቋማት እንደነ ማዕከላዊ፣ በተለምዶ ማዕከላዊ የሚባለው ተዘግቶ ሙዚየም እስከ መሆን የደረሰበት ሁኔታ ነው ያለው። በፍርድ ቤት ደረጃም የለውጡ አመራር ፍርድ ቤት ከመጣ በኋላ በርካታ ሪፎርሞች ተደርጓል። በዚህም ዳኞች የሚሰጡት ውሳኔ ከውጫዊና ከውስጣዊ ተጽዕኖ ነፃ ሆነው እንዲሰሩ አስችሏቸዋል። ይህም በመሆኑ ፍርድ ቤቶች ሰብአዊ መብቶችን ለማስከበር ትልቅ አቅም ፈጥሮላቸዋል። ነፃነቱ መምጣቱ ማለት ነው። ከውስጥም ከውጭም ያለውን ምንም አይነት influence አለመኖሩ ዳኞች እንደፈለጉ ሰብአዊ መብቶችን እንዲያስከብሩ፣ ሰብአዊ መብትን እንዲያስከብሩ ረድቷቸዋል። ያው ዳኛ ለሕሊናውና ለሕገ መንግስቱ ታማኝ ሆኖ እንደሚሰራ ነው የሚታወቀውና በዛው መሰረት የሚሰሩበት ሁኔታ ተፈጥሯል። በዚህም በርካታ መሻሻያዎች አሉ። ይህ ማለት ግን ችግር የለም ማለት አይደለም። ጥቃቅን ችግሮች አሉ። አሁንም ለምሳሌ እስረኞች ወይም የተጠረጠሩ ሰዎች ከመያዝ ጋር በተያያዘ ያለ በቂ ለጥርጣሬ መነሻ የሚሆን ነገር ሳይኖር ተይዘው ወደ ፍርድ ቤት የሚቀርቡበት ሁኔታ አለ። ወደ ፍርድ ቤት የሚቀርቡበት ሁኔታ አለ። ሌላው በሕጉ አግባብ በተቀመጠው ጊዜ ገደብ ውስጥ ፍርድ ቤት ሳይቀርቡ የሚቀርቡበት ሁኔታም ይስተዋላል። አልፎ አልፎም ቢሆን ማለት ነው። ሌላው አልፎ አልፎም ቢሆን የተወሰኑ case ኦች ላይ ከባድ ውንብድና እና ከባድ ስርቆት የመሳሰሉ ወንጀሎች ላይ ተጠርጣሪዎች ተደበደብን የሚሉበት ሁኔታ አለ። በማረሚያ ቤትም በእስር ቤትም ያሉ ተጠርጣሪዎች ወይም የተከሰሱ ሰዎች ከጠበቃ ከትዳር ጓደኞቻቸው፣ ከቤተሰቦቻቸው፣ ከጓደኞቻቸው፣ ከእምነት አባቶቻቸው እንዲሁም ከሐኪሞቻቸው የመገናኘት መብት እንዳላቸው በሕገ መንግስቱ አንቀጽ 21 sub 2 ወይም አንቀጽ 21 ንዑስ ቁጥር 2 ስር ቢደነገግም በተጨባጭ ከጠበቆቻችን እንዳንገናኝ ተደርገናል፣ ከቤተሰቦቻችን እንዳንገናኝ ተደርገናል፣ ከሐኪሞቻችን እንዳንገናኝ ተደርገናል የሚል አቤቱታዎች ይቀርባሉ። በተጨባጭ ማለት ነው። ይህም ምንድን ነው ሲባል በማረሚያ ቤቶች አካባቢ ያለው ምንድን ነው፣ በቀጠሮ ብቻ ነው የምናስተናግደው። ለምሳሌ በሳምንቱ 2 ቀን ሊሆን ይችላል የጠበቃ ቀን፣ ከዛ ውጭ አናስገባም የሚል አይነት resistance የሚፈጥሩበት ሁኔታ አለ። አንዳንድ ብዙ ጊዜም ባይሆን የፍርድ ቤቶች ትዕዛዝ በአግባቡ ያለመተግበርም ሁኔታ አለ። ፍርድ ቤቶች የሚሰጧቸው ትዕዛዝ በሚፈለገው መንገድ ተቀብለው ያለመፈጸም እና resist የማድረግ ሁኔታዎች አሉ። እንደ ችግር እነኚህ ነገሮች ነው ላነሳቸው የምችለው።
48 ሰዓት ላይ በሚቀርቡበት ሰዓት ላይ ፍርድ ቤቱ በዝርዝር በምን ጉዳይ ላይ ነው የተያዙት የሚለውን ነገር ከፖሊስ መረጃዎችን ይሰበስባል እና እነዛ ሰዎች የተያዙበትን ሁኔታ ካየ በኋላ አንደኛ ፍርድ ቤቱ እነዚህ ሰዎች የተያዙበት ጉዳይ በዋስትና የማያስከለክል ከሆነ የዋስትና መብታቸውን እንዲጠበቅላቸውና ከውጭ ሆነው ፖሊስ ምርመራውን እንዲቀጥል የሚያደርግበት ሂደት አለ። ሁለተኛ ደግሞ የተያዙበት ጉዳይ ገና ምርመራው እነሱ በእስር ላይ ግዴታ ሆነው መጨረስ ያለበት ነገር አለ ብሎ በሚያምንበት ሰዓት ላይ ፍርድ ቤቱ ጊዜ ቀጠሮ የሚባለውን ነገር ማክሲመም 14 ቀን በአንድ ጊዜ የሚሰጠው እሱን ይሰጣቸውና ፖሊስ የጀመረው ምርመራ አጠናቆ እንዲቀርብ ያደርጋል ማለት ነው። አንዱ እንግዲህ በዛ ላይ የፍርድ ቤት ሚና እነሱን በዋስ የመልቀቅ እና ዋስትናቸውን እንዲጠበቅላቸው የማድረግ ነው። ሁለተኛ ፖሊስ በተባለው በ48 ሰዓት ውስጥ ራሱ ሕጉ ላይ የሚያስቀምጠው፣ ሕገ መንግስቱ ላይ የሚያስቀምጠው በአቅራቢያቸው በሚገኝ ፍርድ ቤት በ48 ሰዓት ማቅረብ አለበት ነው የሚለው። ያ እንግዲህ በዛ ውስጥ ታሳቢ የሚደረጉ ሁኔታዎች እንደተጠበቁ ነው። 48 ሰዓት ላይ ሲባል ያንን ተጠርጣሪ ፍርድ ቤት እስከሚያቀርበው ድረስ የሚወስድበት ሁኔታ ካለ እነዚህን ታሳቢ ተደርጎ ነው 48 ሰዓት የሚባለው። ነገር ግን በ48 ሰዓት ውስጥ ካላቀረባቸው እነዛን ሰዎች አካልን ነፃ የማውጣት መብት ፍርድ ቤቱ ይጠበቅላቸዋል። ይሄ habeas corpus የምንለው ማለት ነው። ስለዚህ ፍርድ ቤት በሚቀርቡበት ሰዓት ላይ እነዚህ ሰዎች ሊፈቱ ይገባል ወይንም ደግሞ እንደ ሁኔታው ሊያዙ ወይንም ደግሞ ምርመራው ሊቀጥል ይገባል የሚለውን ነገር ፍርድ ቤቱ ነው እዛ ላይ እነሱ ከሚያቀርቡት የ habeas corpus አቤቱታ ተነስቶ መልስ የሚሰጠው ወይንም ደግሞ ውሳኔ የሚሰጠው ማለት ነው።
በርካታ አካላት ሚና አላቸው። ለምሳሌ አቃቢ ሕግ ማንሳት እንችላለን። አቃቢ ሕግ ሰብአዊ መብቶች መከበራቸውን የማረጋገጥ ግዴታ ያለበት አካል ስለመሆኑ ያው በአዋጅ 943 2008 ላይ በግልጽ ተደንግጎ ይገኛል። ማረሚያ ቤትና እስር ቤቶች ወይም ፖሊስ ጣቢያ ላይ በተጠርጣሪ ደረጃ የሚቆዩበት ጊዜ ፖሊስ ተቋማት ሚና አላቸው። እነሱም በሕጉ አግባብ ሰብአዊ ክብራቸውን ጠብቀው ጤንነታቸውን እና ሰብአዊ መብታቸው በጠበቀ ሁኔታ ስለመያዛቸው ማረጋገጥ አለባቸው፣ ወይም በዛ መሰረት የመያዝ ግዴታ አለባቸው። በተጠርጣሪዎች ወይም የተከሰሱ ሰዎች በማረሚያ ቤት ወይም በእስር ቤት ውስጥ በሚቆዩበት ጊዜ አስፈላጊው ምግብ፣ መጠለያ፣ ንጹህ የመጠጥ ውሃ እና ጽዳት መጠበቂያ መሳሪያዎችን አሟልተው በሰብአዊ ክብራቸውን በጠበቀ ሁኔታ የመያዝ ግዴታ አለባቸው። ሌላው የሰብአዊ መብት ኮሚሽን በዚህ ረገድ ሚና ያለው አካል ነው። ሰብአዊ መብት ኮሚሽን አስፈላጊ የሰብአዊ መብት አቤቱታዎች በሚቀርቡበት ጊዜ ጥሰት ተፈጽሟል ተብሎ አቤቱታ ሲቀርብ ወይም በራሱ አነሳሽነት ምርመራ የማካሄድ ኃላፊነት ያለበት ስለመሆኑ በአዋጅ 210 1992 እንዲሁም በአዋጅ 1224 2014 በወጣው ላይ በግልጽ ተደንግጎ ይገኛል። ሰብአዊ መብት ኮሚሽን በተለያየ ጊዜ ማንንም ፍቃድ ሳይጠይቅ ያለምንም እንትን ማረሚያ ቤቶች ወይም እስር ቤቶች ያሉ እስረኞችን ሊጎበኝ የሚችልበት ሁኔታም እንዳለ ተቀምጧልና በዚህ ረገድ ሰብአዊ መብት ኮሚሽንም ትልቅ ኃላፊነት አለበት። የተጠረጠሩ ሰዎችና የተያዙ ሰዎች ሰብአዊ መብታቸውን መከበሩን በማረጋገጥ ረገድ ማለት ነው።
የተጠርጣሪዎችን ወይንም የተከሳሾችን መብት መጠበቅና ማስጠበቅን ጨምሮ ሌሎች የሕግ ጉዳዮች ላይ ባለፉት 2ና 3 ዓመታት ውስጥ በተሰራው ስራ ቀድሞ በሰፋና በገነነ ሁኔታ ሲስተዋሉ የቆዩ ችግሮች ላይ መሻሻሎች መኖራቸውን የሚያነሱት ባለሙያዎቹ፣ አሁንም ግን ከቦታ ቦታ ከአስፈጻሚ አስፈጻሚ የአተገባበር ልዩነቶች በመኖራቸው በቅንጅትና በኃላፊነት ስሜት ሊሰራ ይገባል ይላሉ።
አንድ አጠገቡ ፍርድ ቤት ያለ ፖሊስ ጣቢያ፣ 2 ደቂቃ የማይሞላ ጉዞ ያለው ፖሊስ ጣቢያ ይችን የ48 ሰዓት ድንጋጌ claim የሚያደርግ ከሆነ ስህተት ነው። ይሄ ስነ ምግባር ችግር ነው። ለምን አደረግክ ተብሎ መጠየቅ አለበት። ከዛ ባለፈ ደግሞ ሰውየውን አስሮት አስቀምጦት እንደዚህ አይነት ነገሮች አድርጎ ከሆነ ተገቢ ባልሆነ መልኩ በህግ መጠየቅ መቻል አለበት። ይህን initiate ማድረግ ያለበት እዛው ያለው አዛዥ ነው። እዛው ያሉ የስራው ኃላፊዎች ናቸው። ራሱን የህግ ተገዢ ያላደረገ ዳኛ፣ ራሱን የህግ ተገዢ የማያደርግ ፖሊስ፣ ራሱ በህግ የማያምን አቃቢ ህግ መጀመሪያ እዛ ቦታ ላይ ምን ያደርጋል? ገብቶሻል? እነዚህ የሚታዩ ችግሮች ናቸው። አሁን የሰብአዊ መብት ጥሰቶች፣ የአያያዝ ጉድለቶች የሚፈጸሙት እንደነዚህ አይነት ባህሪ በህጉ የማያምኑ ሰዎች ስለሚኖሩ ወይንም ቸልተኛ ስለሆኑ እነዚህ አይነት ነገሮች መስተካከል አለባቸው።
ሁሉም ባለድርሻ አካላት የሚጠበቅባቸውን ግዴታ ሊወጡ ይገባል ነው። ሰብአዊ መብቶችን ማክበርና ማስከበር የፍርድ ቤቶች ግዴታ ብቻ አይደለም። ሁሉም አካል ሚና ስላለው ፖሊስም፣ አቃቢ ሕግም፣ ማረሚያ ቤትም፣ ሁሉም stakeholder ኦች ውስጥ involve የሚያደርጉ stakeholder ኦች የተጠርጣሪዎችን መብት ለማስከበር የበኩላቸውን በሕግ የተሰጣቸውን ግዴታቸውን ሊወጡ ይገባል የሚል እምነት ነው ያለኝ።